በዚህ በአንደኛ ተሰሎንቄ ምዕራፍ 5 ላይ ከ18 ጀምሮ እስከ 22 ድረስ ባለው ክፍል ውስጥ ነውና በዛ ውስጥ ያለውን ክፍል ነው የምንካፈለው። ጌታ ኢየሱስ የተባረከ ይሁን። እስኪ በደንብ አሜን። በዚህ ክፍል ላይ የሚነግራቸው አንድ ነገር አለ። 17ኛው ማን ነው? 17 እና በእናንተ መጽሐፍ ቅዱስ ወይም እኔ ጋር ባለው መጽሐፍ ቅዱስ 17 እና 18 ብሎ በጻፈው ክፍል ላይ ሳታቋርጡ ጸልዩ ከሚለው ጀምሮ ነው የምንካፈለው። ጌታ ኢየሱስ የተባረከ ይሁን። ሁሉ ሰላም ነው። ክብር ለኢየሱስ ይሁን። እና በዚህ ክፍል ውስጥ ለአማኞች ወይም ደግሞ ለክርስቲያኖች አብረው ሊሰሩና እንደዚሁም ደግሞ መልካም ነገር ላይ ሊተጉ እንደሚገባቸው በደንብ ከነገራቸው ካስተማራቸው በኋላ ወይም ደግሞ በእግዚአብሔር መንግስት ላይ እንዴት መስራት እንዳለባቸው፣ እንዴት ማገልገል እንዳለባቸው፣ እንዴት መንቀሳቀስ እንዳለባቸው በደንብ ከነገራቸውና እንዲያስተውሉ ከሚፈልግባቸው ነገሮች መካከል ለመልካም ነገር እንደሚተጉ አስፈላጊ ነገር ሆኖ ከነገራቸው በኋላ ነገር ግን የሚነግራቸው ቀጥሎ ያለው part ደግሞ ምንድነው ብለን ስናስብ አሁን ያነበብነው ክፍል ሳታቋርጡ ጸልዩና ቀጥሎ እያየን ያለነው መንፈስን አታጥፉ የሚለው አሜን ነው። እስኪ በደንብ አሜን። እና በዚህ ክፍል ላይ በደንብ እንድናስተውል የሚያስፈልገው ነበር ነገር ይህንን ከነገራቸው በኋላ ሳታቋርጡ ጸልዩ፣ ቤተክርስቲያን የሚመለከታትን ጉዳይ ወይም ደግሞ ከማመስገን እግዚአብሔርን ከማክበር ቀጥሎ ያለው ነገር ምን እንደሆነ እያሳሰባቸው ያለው ነገር ምንድነው? ሳታቋርጡ ጸልዩ ወይም ደግሞ ያልተቋረጠ ጸሎት በህይወታቸው ላይ እንዲኖር ያሳስባቸዋል። ጌታ ኢየሱስ ይባረክ። እስኪ አሜን። ዛሬም በህይወታችን ያልተቋረጠ ጸሎት ወይም ደግሞ ሳናቋርጥ በመጸለይ ውስጥ እንድንሆን ስለሚያስፈልግ ማድረግ ያለብን ነገር ምንድነው ብለን ካሰብን ሳታቋርጡ ጸሎት ወይም ደግሞ ሳታቋርጡ ጸልዩ ማለት ምን ማለት ነው የሚለውን በደንብ እንድናስተውል ያስፈልጋል። እና ሳታቋርጡ ጸልዩ ማለት ይሄ የልማድ ጸሎት ወይም ደግሞ በመደጋገም የምንጸልየው በኢየሱስ ስም ብለን የምንጮኸው ወይም ደግሞ በተለያየ አቅጣጫ ሁልጊዜ በጸሎት ሐሳብ ውስጥ በአንድ ነገር ላይ ብቻ እየጮህን እየተናገርን ልማዳዊ የሆነ ነገር ሳይሆን ትልቁ ነገር ሳታቋርጡ ጸልዩ ማለት በእግዚአብሔር መገኘት ውስጥ መሆን ማለት ነው። አሜን ነው። እስኪ በደንብ አሜን። በእግዚአብሔር መገኘት ውስጥ ያለ ሰው በመንፈሱ ለመጸለይ አይቸገርም። ያልተቋረጠ ጸሎት በህይወቱ እንዳለ check ለማድረግ ግራ አይገባው። ስለዚህ ሳታቋርጡ ጸልዩ ማለት በእግዚአብሔር ሕልውና ውስጥ ወይም ደግሞ በእግዚአብሔር መገኘት ውስጥ መሆን ማለት ነው እና በዚህ ውስጥ እንድንሆን ጌታ ኢየሱስ ይርዳን። እስኪ በደንብ አሜን። ጸጋውን፣ ችሎታውን፣ ሁሉን አድራጊነቱን ልንደገፍና ልንታመን ያስፈልጋል። ሳናቋርጥ መጸለይ ምን ማለት ነው ከሚለው ሁለተኛው ሐሳብ እንድናስተውል ያስፈልገው ነገር ችሎታውን፣ ጸጋውን በመታመን በመደገፍ ከኔ ይልቅ በኔ ውስጥ ያለው እግዚአብሔር ይሰማል፣ ይሰራል፣ ይበልጣል ብለን እንድንታመነው ያስፈልጋል። አሜን ነው። እስኪ በደንብ አሜን። ጌታ ኢየሱስ የተባረከ ይሁን። እርሱን ልንሰማው የምንችለው በእርሱ መገኘት ውስጥ ስንሆን ነው። እና በጣም ማስተዋል ያለብን ነገር ልንመራው ሳይሆን ሊመራን ሊያሳስበን፣ አሜን ነው። በቃ ከፍ ወዳለው መንፈሳዊ ከፍታና ወይም ደግሞ level ላይ ለመምጣት እንድንችል የሚያስፈልገን ነገር በእግዚአብሔር መንፈስ ህልውና ውስጥ መገኘት ስንችል ያልተቋረጠ ጸሎት በህይወታችን ይፈሳል። እስኪ በደንብ አሜን ማለት አስፈላጊ ነገር ነው። እነዚህ ሁለት ሶስት ነገሮች ላይ በጣም አስፈላጊ የሆኑት ለቤተ ክርስቲያን ብቻ ብለን የምናስበው ሳይሆን በግል ህይወታችንም አስፈላጊ ነው። አሜን ነው ወይ? አንዳንድ ጊዜ ረጅም ጾም ጸሎት ምን ሰዎች ካለን ረጅም ሰዓት የመጮህ ወይም ቅድም እንዳልኩት ልማዳዊ ነገር ውስጥ ሳይሆን በመጀመሪያ በእግዚአብሔር መገኘት ውስጥ ነኝ ወይ ብለን እንድናስተውል ጌታ ይርዳን። አሜን ነው። በጣም የእግዚአብሔርን ስራ ለመስራት ለማገልገል ቤተ ክርስቲያን፣ አገልጋይ፣ መሪ፣ ማህበረሰብ፣ ቤተሰብ የሚጠበቅበትን ነገር ለማድረግ የሚያስፈልገው ነገር ምንድን ነው ብለን ካሰብን በእግዚአብሔር ሕልውና ውስጥ መገኘት ከቻለ ያልተቋረጠ ጸሎት መጸለይ ይችላል። እስኪ በደንብ አሜን። እና አንዳንዴ ሐሙስ አንዳንዴ ደግሞ ሌሎች ፕሮግራሞች ላይ ረጅም የምንጸልያቸው ጸሎቶች እንዳሉ ሆነው ነገር ግን በእግዚአብሔር መገኘት ውስጥ የምንጸልየውን ጸሎት እግዚአብሔር እንደሚሰማን እርግጠኞች መሆን አለብን። አሜን ነኝ። እስኪ በደንብ አሜን። ይሰማኛል ወይ ብለን ጥርጣሬ ሳይሆን እንደሚሰማን እግዚአብሔር እንደሚያደምጠን እርግጠኞች እንድንሆን ጌታ ይርዳን። እስኪ በደንብ አሜን። እና ሳታቋርጡ ጸልዩ በመለኮታዊ እንቅስቃሴ ውስጥ በመሆን በማንኛውም ጊዜ በማንኛውም ሁኔታ በየትኛውም አይነት ውስጥ በምናሳልፍባቸው ጊዜ በመንፈስ ቅዱስ ኃይል በመነዳት በመመራት የምንጸልይበት አይነት ጸሎት ነው። አሜን። እስኪ በደንብ አሜን። ማንኛውም አይነት ሲል አይነት አላቸው ማለት ነው። ያለን በየትኛውም ጊዜ ሲል ደህነኛም ክፉም የምንለው ምቹም የምንለው ያልተመቸም የምንለው ነገር ሊኖር ይችላል። ግን በእነዚህ ውስጥ ሁሉ ስንጸልይ ምን መሆን አለብን? በመንፈስ ቅዱስ በመነዳትና በመመራት የምንጸልየው ጸሎት ሳታቋርጡ ጸልዩ። እስኪ በደንብ አሜን። ሌላው እንድናስተውል የሚያስፈልገው በንቃት በትጋት ጌታ ኢየሱስ የተባረከ ይሁን። እስኪ በደንብ አሜን። እና ሳታቋርጡ ጸልዩ እያለን ካለ ምን ማለት ነው? ትኩረት ይፈልጋል፣ ንቃት ይፈልጋል፣ ደግሞም ትጋት ይፈልጋል። የሰው ትጋቱ ሀብቱ ነው እንደሚል ሁሉ በምንተጋበት ነገር ሁሉ ምን አለ ማለት ነው? ፍሬ አለው። ተግተን የምንጸልይ ከሆነ ፍሬያችንን እግዚአብሔር ይሰጠናል። እስኪ በደንብ አሜን። እና በዚህ ውስጥ ስንጸልይ ለሚመለከተው ለበላይ አካል ከማመስገንና ከልመና ጋር የምናቀርበው አይነት ነውና በዚህ በጣም እንድናስተውል ጌታ ይርዳን። እስኪ በደንብ አሜን። እና በዚህ በኤፌሶን ምዕራፍ 6:18 ላይ ምናልባት እናንተ እጅ ላይ ካለ በደንብ እዩት። በመንፈስ ቅዱስ በማንኛውም ሁኔታ በመጸለይ በትጋት በመጸለይ ውስጥ ከምስጋና ጋር በሆነ ጸሎት ውስጥ እንድንገኝ ነው የሚያሳስበን። ግን ምን አለበት? ንቃት አለበት፣ ትጋት አለበት፣ ትኩረት አለበት። እና በዚህ ውስጥ እንድንጸልይ ጌታ ይርዳን። እስኪ በደንብ አሜን አሜን ነው። ክብር ለኢየሱስ ይሁን። ጌታ ኢየሱስ የተባረከ ይሁን። እና በጣም ወሳኝ ነገር በህይወታችን በዚህም ወር እያየነው ያለነው የሚያስፈልገን ነገር ከናንተም ሁላችንም እከሌ እከሌ ሳንል ያልተቋረጠ ጸሎት በህይወታችን ያስፈልጋል። እስኪ በደንብ አሜን። መስማት ከፈለጋችሁ፣ ማየት ከፈለጋችሁ፣ ፍሬ መካፈል ከፈለጋችሁ እግዚአብሔር ከኔ ጋር ከኛ ጋር አለ ብለን በደንብ እርግጠኞች እንድንሆን ማመን ካስፈለገ እግዚአብሔር ይሰማኛል አይሰማኝም በሚል ጥርጣሬ ሳይሆን ወደሚሰማን ወደ እግዚአብሔር እየጸለይን ስለሆነ እሱ የሚሰማውን ጸሎት እየጸለይኩ ነው ብለን እንድናመን ያስፈልጋል። አሜን። እስኪ በደንብ አሜን። ስለዚህ እስኪ ትጋት ያስፈልገኛል እንበል። እስኪ በደንብ አሜን አሜን ነው። በጣም የሚገርመው ነገር አማኝ በማንኛውም ሁኔታ ውስጥ መንፈሳዊ ኃይላት ጋር በማንኛውም ሁኔታ ውስጥ አማኝ እንበለው፣ ክርስቲያን እንበል፣ እኔ እንበል፣ እናንተ እንበል፣ በማንኛውም ሁኔታ ውስጥ ከመንፈሳዊ ኃይላት ጋር እንደምንዋጋ እንደምንጋጭ ጦርነት ውስጥ እንዳለን በጣም ማስተዋል አለብን። አሜን ነው። እስኪ በደንብ አሜን። ሁለተኛው ትእዛዝ ሳታቋርጡ ጸልዩ አላቸው። አስፈላጊው ጉዳይ ቅድም እንዳልኩት ይሄ አሁን ያነበብኩት እያንዳንዱ ይሄን የሚመስል ነው። ሁለተኛው ዋና point ደግሞ ብለን የምናስበው ነገር ትእዛዝ ነው። አሜን ነው። አማኝ ክርስቲያን ወይም እኛ የሚያስፈልገን ለምንድን ነው ብለን ካሰብን ትእዛዝ ስለሆነ ለምን ካልን ሁልጊዜ ከመንፈሳዊ ኃይላት ጋር የሚታዩ አይደሉም። ከነዚህ ጋራ መዋጋት፣ ከነዚህ ጋራ መታገል የምንችለው በአካል አይደለም፣ ባልተቋረጠ በእግዚአብሔር ሕልውና ውስጥ ስንሆን ነው። አሜን። እስኪ በደንብ አሜን። በማንኛውም ሁኔታ ያልተቋረጠ ጸሎት፣ በማንኛውም ሁኔታ ያልቆመ መንፈሳዊ እንቅስቃሴ ውስጥና መለኮታዊ ምሪት ውስጥ ካለን ሁልጊዜ እንጸልያለን። ሁልጊዜ ድል የኛ ነው። ሁልጊዜ እግዚአብሔር ይሰማናል። ሁልጊዜ መልስ ለኛ ይሰጠናል። እስኪ በደንብ አሜን። ለሌላውም፣ ለራሳችን ብቻም ሳይሆን ለሌላውም ለወገን መጸለይ አለብን። አሜን ነው። ለወገን የምንጸልይ ሰዎች እንድንሆን እግዚአብሔር ይባርከን። እስኪ በደንብ አሜን። አሜን ነው። እና ጸሎት በጣም እንድናስተውል ምናልባት አንድ ጊዜም ደግሞ ሊሆን ይችላል። የጸሎት መንፈስ በህይወታችን ላይ እጅግ በጣም ያስፈልጋል። እስኪ በደንብ አሜን። የጸሎት መንፈስ ከሌላችሁ በጣም ከባድ ነው ለመጸለይ። ስለዚህ የምባርካችሁ ነገር የምትጸልዩበትን መንፈስ እግዚአብሔር ይስጣችሁ። የምትጸልዩበትን ኃይል እግዚአብሔር ያፍሳችሁ። የምትጸልዩበትን ጉልበት እግዚአብሔር ይስጣችሁ። ልክ እንደ ኤሌክትሪክ current የሚፈስ ነው ጸሎት። አሜን ነው። ይሄ መብራት እንደሚበራ ሁሉ ዝም ብሎ አይደለም። በቃ current ኡ እየፈሰሰ ስለሆነ ወይም ደግሞ ኃይል እየፈሰሰ ስለሆነ እየበራ እንዳለ የጸሎትም መንፈስ በሰው ህይወት ላይ በፈሰሰ ጊዜ የጸሎት መንፈስ በሰው ህይወት ውስጥ ይንቀሳቀሳል። እስኪ በደንብ አሜን። በቃ ዝም ብለን ምንለው አለም። የጸሎት መንፈስ በኢየሱስ ስም ያግኛችሁ። እስኪ በደንብ አሜን። አጠገባችሁ ያለውን ሰው የጸሎት መንፈስ ያግኝ እስኪ በሉት። አሜን። በጣም ወሳኝ ነገር ነው። ከኛ ወደ እግዚአብሔር፣ ከእግዚአብሔር ወደኛ ለውጥ የምናደርግበት ነው። ጌታ ይባረክ። እዚህ ጋር ቦታችሁን የምትጠብቁ ከሆነ ሁልጊዜ እግዚአብሔር በእናንተ ትይዩ መልካምን ነገር ያደርጋል። እስኪ በደንብ አሜን። በእናንተ ትይዩ ማለት የእናንተ በሆነው ነገር ሁሉ ላይ የእግዚአብሔር ጥበቃ አለ። የእግዚአብሔር መገኘት አለ። የእግዚአብሔር ችሎታ አለ። የእግዚአብሔር ኃይል አለ። አሜን። እስኪ ባካችሁ አሜን። እምነታችሁም ትምክታችሁም ድጋፋችሁም ይሄን ያህል ሰዓት ቆይቻለሁ ሳይሆን የተደገፋችሁት የታመናችሁት የጸጋ ሁሉ ባለቤት እግዚአብሔር ብቻ ይሁን። እስኪ አሜን ነው። እርሱን የታመነ፣ እርሱን የተደገፈ፣ እርሱን የተጣበቀ በምንም ሁኔታ አያፍርም። እስኪ በደንብ አሜን። ጌታ ኢየሱስ ስሙ ይባረክ። አሜን ነው። በዚህ መንፈስ ጌታ ይባርካችሁ። እስኪ በደንብ አሜን። እና ያልተቋረጠ ጸሎት ማድረግ በጣም ወሳኝ ነገር ነው። በዚህ ውስጥ ከሆንን ደግሞ በጣም የእግዚአብሔር መገኘት በህይወታችን አለ ወይ ብለን በየጊዜው ጥርጣሬ አይገባንም። እና በዚህ ውስጥ መንፈስ ጌታ ኢየሱስ ይርዳን። በሌላው አኳያ ሳታቋርጡ ጸልዩ እያለን ካለ አለመጸለይ ማለት ከጠላት ሐሳብ ጋራ መስማማት፣ ከጠላት ሐሳብ ጋራ መተባበር፣ ከጠላት ሐሳብ ጋራ ምናልባት መሻረክ ሊሆን ስለሚችል አለመጸለይ በጣም ከባድ ነገር ስለሆነ አለመጸለይ የሚጋብዘንን ነገር ከህይወታችን እንድናስወግድ ጌታ ይርዳን። ሉቃስ 18 ላይ ቁጥር 1 ላይ ሲነግራቸው ምን አለ? ሳይታክቱ ዘወትር መጸለይ እንዴት እንዳለባቸው ሲነግራቸው ሲያስተምራቸው በደንብ እናያለን። ሰውየው ምንም እግዚአብሔርን ባይፈራ ያለውን ነባራዊ ሁኔታ በዙሪያ ምንም careless ቢሆን የመጨረሻ ነገር በየጊዜው እየመጣች ከምትጨቀጭቀኝ ብሎ ለሴትዮዋ የፈረደላት ምንድነው? ዘወትር ሳይታክቱ ለሚጸልዩ ሰዎች እግዚአብሔር ይመልሳል። እስኪ በደንብ አሜን። ጌታ ኢየሱስ የተባረከ ይሁን። ክብር ለኢየሱስ ይሁን። እና በዚህ መንፈስ ውስጥ ከሆናችሁ እግዚአብሔር ባልተቋረጠ መንፈስ ይባርካችሁ። አሜን። ይሁን እንትን እንዳታደርጉት። የጸሎት መንፈስ በኢየሱስ ስም በውስጣችሁ ይግባ፣ በመሰዊያችሁ ላይ ይግባ። በየትኛውም አቅጣጫ ከመቼው ገብቼ ነው ምጸልየው በሚል ፍላጎት ውስጥ ረሃብ ውስጥ እግዚአብሔር በዚህ መንፈስ ያስገባችሁ። እስኪ አሜን።
ክብር ለኢየሱስ ይሁን። እና ሌላው ተስፋ ባለመቁረጥ ጸንቶ በመቆም እንደዚሁም ደግሞ በታላቅ ፍላጎትና ጉጉት ውስጥ ሆነን ስንጸልይ ያለማቋረጥ እየጸለይን እንዳለ በደንብ ይነግረናል። እና በዚህ ሀሳብ ውስጥ በደንብ ሐዋርያት ምዕራፍ ቁጥር 2:42 ላይ አስተውላችሁ ከሆነ ማዕድ በጋራ ይቆርሱ ነበረ እያለ ካወራን በኋላ በጸሎት ይተጉ ነበር ይለናል። አሜን ነው። እስኪ በደንብ አሜን። አሁን መቁረሳቸው ብቻ አይደለም፣ ትልቁ ነገር በጸሎት ይተጉ ነበር የሚለው ነገር ብዙ ነገራቸውን እንደለወጠ እናስተውላለን። በዛ ውስጥ እንድንሆን ጌታ ኢየሱስ ይርዳን። ጸሎትን ችላ እንድንል የሆነ ነገር እንድንል አያስፈልግም። ነቅተን ተግተን መጸለይ በጣም አለብን። እስኪ አሜን። እና እስኪ መጸለይ እስኪ አለብኝ በሉ። አዎ ለራሳችሁ ንገሩት፣ ለቤተ መቅደሱ። አሜን ነው። መጸለይ አለብን። ቀጥሎ ያላቸው ነገር የእግዚአብሔርን ሐሳብ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው ካላቸው በኋላ መንፈስን አታጥፉ ነው ያላቸው። በጣም የሚያስፈልገን ደግሞ ሁለተኛው ነገር መንፈስ ቅዱስ ያስፈልገናል። አሜን ነው። እስኪ በደንብ አሜን። ለመጸለይ ራሱ ያስፈልገናል። ቢሞቃችሁም በጣም ንቁና ስሙ። ነቅተን ለመጸለይ የሚያስፈልገን ቀጣዩ ነገር ምንድነው? መንፈስን አታጥፉ ብሎናል። ምን እያለ ነው ካላችሁ እንደ እሳት የሚጠፋ የሚዳፈን ነገር ነው ማለት ነው። ይሄንን ነገር የሚያዳፍነው ምንድነው የሚለው ላይ እንመጣበታለን። ነገር ግን አታጥፉ፣ ይሄንን ነገር አታዳፍኑ ካለን መንፈስ ቅዱስ ያስፈልገናል። እስኪ ያስፈልገኛል በሉ። ድገሙና እስኪ ያስፈልገኛል በሉ። አዎ፣ ያለ መንፈስ ቅዱስ መጸለይ፣ ማገልገል፣ መዘመር፣ የትኛውንም ነገር ቤተክርስቲያን ማድረግ አትችልም። የሚያስፈልጋት ነገር ቢኖር መንፈስ ቅዱስ ነው። ለኔ ያስፈልጋል፣ ለእናንተ ያስፈልጋል፣ ለቤተ ክርስቲያን ያስፈልጋል። እስኪ በደንብ አሜን። ስለዚህ በእሳት ነው የመሰለው እና በዚህ ክፍል ላይ በማቴዎስ 3:11 ላይ አስታውሳችሁ ከሆነ ከኔ በኋላ የሚመጣው በእሳት ምን ይላችኋል አለ፣ ያጠምቃችኋል አለ። አሜን ነው። እሳት ነው ማለት ነው። እሳት ደግሞ ከሆነ ገለባ የሆነውን ነገር ሁሉ ከህይወታችን ምን ያደርጋል? ያቃጥለዋል፣ ያነሳዋል። በእሳት ፊት ምንም እንደማይቆም ሁሉ መንፈስ ቅዱስ በውስጣችን ካለ በሱ ፊት ምንም ነገር አይቆምም። እስኪ አሜን። ጌታ ኢየሱስ የተባረከ ይሁን። ለሐዋርያቶችም በሐዋርያት ምዕራፍ 2 3 4 ላይ በዚህ ቆዩ ካላቸው በኋላ ሲጠብቁ ሲናፍቁት የነበረው ነገር ቢኖር ይሄንኑ መንፈስ ቅዱስ ነው። ለተልኳቸው፣ ለአገልግሎታቸው፣ ለጥሪያቸው በትክክል የሚረዳቸው፣ የሚያግዛቸው፣ የሚመራቸው ስለሆነ በዛ በቆዩባቸው ሰዓት ላይ እንደ እሳት የተከፋፈሉ ልሳኖች ታዩአቸው። አሜን ነው። በእያንዳንዱም ላይ ደግሞ ይላል ተቀመጡባቸው። አሜን። በሁሉም ላይ ሞላባቸው። ደግሞስ እንደ ተቀመጠባቸው ደግሞ ዝም አላለም፣ በሌላ ቋንቋ መናገር ጀመሩ ይለናል። አሜን ነው። እስኪ በደንብ አሜን። ይሄ እሳት አለው በእኛ ውስጥ መውረድ ከጀመረ፣ በእኛ ውስጥ መቀጣጠል ከጀመረ፣ በእኛ ውስጥ ከነደደ የምንሰራው የምናደርገው ነገር ሁሉ መልካም ሊሆንልን የሚያስፈልገው ነገር ምንድነው ካልን መንፈስ ቅዱስን እንዳናጠፋው ጌታ ይርዳን። እስኪ በደንብ አሜን። በውስጣችን አለ። እስኪ በውስጤ አለ በሉ። የሆነ ከውጭ አትጠብቁት፣ ከሆነ ስፍራ አትጠብቁት፣ ከሆነ ነገር አትጠብቁት። በውስጣችሁ መንፈስ ቅዱስ አለ። አድምጡት። ተዳፍኖም ከሆነ የተዳፈነበትን ምክንያትና ቦታውን በደንብ አሁን እንዳልነው በጸሎት መንፈስ ሆነን check አድርገን ስናስተካክል ስንገናኝ የዛን ሰዓት የተዳፈነበትን ነገር ሲነግረን ሲጠቁመን ከኛ ላይ ይነሳል። እስኪ በደንብ አሜን። እና በዚህ ውስጥ ሆነን በመጸለይ፣ በዚህ ውስጥ ሆነን በመነዳት፣ በዚህ ውስጥ ሆነን በመንቀሳቀስ የምንጸልየው ጸሎት መንፈስ ቅዱስ ያስፈልገዋል። እስኪ በደንብ አሜን። ባለፈው አስተውላችሁ ከሆነ ትእዛዙን ለሚጠብቁ ሁሉ መንፈስ ቅዱስ ሊያስተምራቸው፣ ሊመራቸው፣ ሊያጽናናቸው ብለን ተናግረናል። ዛሬም ለየትኛውም ነገራችን የሚያስፈልገን ነገር ቢኖር መንፈስ ቅዱስ ያስፈልገናል። እስኪ በደንብ አሜን። እና አታጥፉ ብሏችኋልና በዚህ መካከል እንዳናጠፋው ደግሞ ጌታ ይርዳን። ማዳፈን ደግሞ የለብንም። ምንድን ነው መንፈስ ቅዱስን የሚያጠፋው የሚያዳፍነው? ይሄንን እሳት እንዳናነደው፣ እንዳናቀጣጥለው፣ እንዳንጠቀምበት የሚያደርገን ደግሞ ምንድን ነው ካለን እዚሁ ክፍል ላይ አይተናል። ከማናቸውም አይነት ክፉ ነገር ራቁ ብሎናል። አሜን ነው። እኔ አሁን እሱን በመዘርዘር ውስጥ አልገባም። ከማናቸውም አይነት ካለ አይነት አላቸው። ከነዚህ አይነቶች ውስጥ እንድንርቅ የሚያጠፋው ነገር አለ። ከሚያጠፋው ነገር እንድንርቅ ጌታ ይርዳን። እስኪ በደንብ አሜን። ማናቸውም ክፉ ነገር ያጠፉታል ካለን መራቅ አለብን። መራቅ አለብን። መራቅ አለብን። መራቅ አለብን ማለት በቃ መራቅ አለብን። አሜን ነው ወይ? እስኪ በደንብ አሜን። ስንርቅ ወደኛ ደግሞ የሚቀርብ ራሱ የእግዚአብሔር ሕልውና አለ። አሜን ነው። በመጀመሪያ ግን የራቅኩትን አውቄዋለሁ ወይ? እንደ ጎዳኝ፣ እንዳዳፈነብኝ፣ እንዳጠፋብኝ፣ እንደማረከኝ፣ እንደምፈለገው ለመሆን ስል አቅም ካሳጣኝ ከዚህ ነገር ርቄ ከሆነ ወደ እኔ ደግሞ የሚረዳኝ፣ የሚመራኝ፣ የሚያጽናናኝ፣ ኃይል የሚሆነኝ የሚቀርበኝ መንፈስ ቅዱስ አለ። እስኪ ባካችሁ በደንብ አሜን። ክብር ለኢየሱስ ይሁን። እስኪ በደንብ አሜን። በትክክልና ተገቢው በሆነ ቦታና ስፍራ ላይ መንፈስ ቅዱስን አለመጠቀም የሚያጠፋው ነገር ነው። የሚያጠፋው ምንድን ነው ካለን በትክክልና በተገቢ ቦታ ላይ አለመጠቀም። በውስጤ አለ፣ ይሰራል፣ እንደዚህ ያደርጋል ብለን አምነን መጠቀም ደግሞ መቻል አለብን። አሜን ነው። እስኪ እጠቀማለሁ በሉ። አንድ ነገር ልንገራችሁ። በዚህ መጠቀም የማይችሉ ሰዎች ሁልጊዜ እንደዚህ ብሎ ከመቆም ህይወት ውስጥ በቃ አይወጡም መቼም ቢሆን። ይኸው መንፈስ ቅዱስ በህይወታችሁ ውስጥ የምትጠቀሙ ካለ ወደዚህም ወደዛም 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 ያንቀሳቅሰናል። አሜን ነው። እስኪ በደንብ አሜን። አዎ፣ በዚህ መንፈስ እግዚአብሔር ይባርከን። አሜን አሜን። አዎ፣ ሁሉን ፈትነን የምንይዝበት የእግዚአብሔር ቃል በተገቢውና በትክክል ሁኔታ በተግባር ማዋል ስንችል ነው። አሜን። እስኪ በደንብ አሜን። እና የሚያጠፋው በተገቢውና ትክክል በሆነ ሁኔታ ላይ የእግዚአብሔርን ቃል ማንይዝ ከሆነ ያጠፋብናል። የምንይዝ ከሆነ አያጠፋብንም። አሜን ነው ወይ? እና በዛ ውስጥ እንድንሆን ጌታ ይርዳን። እስኪ በደንብ አሜን። ሁሉን ፈትኑ ብሏል። የምንፈትነው በምንድን ነው መፈተኛው ካልን የእግዚአብሔር ቃል። አሜን ነው። የእግዚአብሔር ቃል ደግሞ ምን ተብሏል? በሙላት ይኑርባችሁ ተብሎ ተጽፏል። አሜን ነው። እስኪ ይኑርብኝ በሉ። አጠገባችሁ ያለውን ሰው የእግዚአብሔር ቃል በሙላት ይኑርብህ በሉት። አሜን። እስኪ በደንብ አሜን። አዎ፣ በጣም ወሳኝ ነገር ነው። ምናልባት በኋላ ልደግመው እችላለሁ እና እንዳያጠፋው ደግሞ የሚያደርገው ነገር ምንድን ነው ካልን የሚገርመው ነገር ይሄ ሁልጊዜ ደስ ይበላችሁ፣ ጸሎት፣ ምስጋና ተብሏልና ሙሉ የሆነ የተለወጠ ህይወት ውስጥ ምንድን ነው የሚኖረው ካልን እውነተኛ ደስታ። አሜን ነው። ሁልጊዜ በጌታ ደስ ይበላችሁ ሲል በተለወጠ ሰው ህይወት ውስጥ የሚኖረው ሁልጊዜ እውነተኛ ደስታ። አሜን አሜን። እውነተኛ ጸሎት። እስኪ በደንብ አሜን። ቢሆንም ባይሆንም እግዚአብሔርን ማመስገን እንዳለብን ስለምናውቅ እግዚአብሔርን የሚያመሰግን ማንነት አለ። ጌታ ይባረክ። ሰውን thank you ካልን ከሁሉ በላይ ደግሞ የረዳን ያገዘን እግዚአብሔር በአንደበታችን ይመሰገናል። እስኪ በደንብ አሜን። እና እግዚአብሔርን ማድረግ አለብን፣ ማመስገን አለብን። ክብር ለኢየሱስ ይሁን። ጌታ ኢየሱስ የተባረከ ይሁን።
እየጨረስኩ ነው፣ አይዟችሁ። እና ይሄ በጣም እንድናስተውል የሚፈልገው ነገር የሚያስፈልገን እንዳያጠፋ የሚያደርገን ነገር በደንብ እንድናውቀው እንድንደግመው በደንብ እንድንሰልሰው የምፈልገው ነገር ምንድነው? የእግዚአብሔርን ቃል በተግባር በህይወታችን ማዋል። እስኪ በደንብ ማዋል። ይሄ ቃል ምናልባት ስማርትፎኖቻችን አንዳንድ ቃል እየቀነሱ ነው ያሉት። አንዳንድ ቃል እየቀነሱ ነው ያሉት። አንዳንድ ጊዜ ይሄ hard copy በእጆቻችሁ ላይ ካለ ስልካችሁ ጋር በደንብ ግቡና አንዳንድ ጊዜ አስተያዩት። ይሄ ቃል በተገቢውና በትክክለኛ ቦታ እንድናውለው እንድናነበው ጌታ ይርዳን። እስኪ በደንብ አሜን። የሚገርማችሁ በደንብ ስታነቡት በደንብ ያወራችኋል። አሜን ነው ወይ? በደንብ ስታናግሩት በደንብ ይናገራችኋል። በደንብ ስትጠጉት በደንብ ይጠጋችኋል። ስላየው ነው የምነግራችሁ። በደንብ ፈሪ አትሆኑም፣ ደፋር ያደርጋችኋል። ብቸኛ አትሆኑም፣ በደንብ አብሮነቱ ከእናንተ ጋር ይሆናል። እስኪ በደንብ አሜን። ስለዚህ የእግዚአብሔርን ቃል በተግባር ማዋል እንድንችል ጌታ ይርዳን። ጌታ ይባረክ። ሌላው ትልቁ ነገር እንዳይጠፋ የሚያደርግብን ነገር ሁለተኛው እንድናስተውል የሚያስፈልገው ነገር ብርቱና ጥልቅ የሆነ ጸሎት ማድረግ ነው። አሜን ነው። እስኪ በደንብ አሜን። እነሱ በጸሎት ይተጉ ነበር ካለን የመድረኩና የወህኒው መሰረት የተናወጠበት ኃይሉ ብርቱ ጸሎት ከተጸለየ የመናወጡና ታላቅ ነገር የመሆኑ ምክንያት የእግዚአብሔር መገኘት ነው። አሜን። እስኪ በደንብ አሜን። ጥልቅና ብርቱ በሚጸልዩ ሰዎች መካከል ላይ የእግዚአብሔር መገኘት ስራ ይሰራል። እስኪ ባካችሁን በደንብ አሜን። እና ነገሮቻችንን በኢየሱስ ስም እያልን መጮህ አይደለም። ምናልባት ባለፈው የጸሎት ህብረቶች ጋር አሳልፈናል። በኢየሱስ ስም ብለን መጮህ አይደለም። እያንዳንዷን ጸሎታችንን ስንጸልይም ሆነ ስንጨርስ ማሰሪያችን የኢየሱስ ስም ነው። እስኪ በደንብ አሜን። በዚህ ጉዳይ ጸልየናል። ማሰሪያችን ቁልፍ ኢየሱስ። እስኪ በደንብ አሜን። ይሄ በር ስትወጡ ቁልፍ አለው፣ ወይም የመጣንበት ቤት ቁልፍ አለው። ነገሮቻችንን ካስቀመጥን በኋላ እንቆልፋለን አንቆልፍም? ለጸለይንበትም ጸሎት እንዳይበላ እንዳይሰረቅ አይምሯችንን መጥቶ attack እንዳያደርገኝ ክፉ ቁልፉ ኢየሱስ ይባላል። እስኪ ቁልፉ ኢየሱስ ነው በሉ። በቃ በሱ የተጸለየውን በሱ የታሰረውን በሱ የተዘጋውን አትፍሩ፣ ነግራችኋለሁ፣ አትስጉ። ማንም መበተን አይችልም። የፈለገ አስማተኛ መተተኛ የትኛውም ይምጣ ተቆልፏል፣ ተዘግቷል፣ ተቆልፏል። ይሄንን መፍታት የሚችለው እሱ ብቻ ነው። አሜን ነው። ይሄንን ስም በጣም ተጠቀሙ። በዚህ ስም እያንዳንዱን ሀረጎቻችንን፣ ፕላኖቻችንን፣ ጸሎቶቻችንን መዝጋት እንድንችል ጌታ ይርዳን። ክብር ለኢየሱስ ይሁን። ሌላው የመጨረሻው እንድናስተውል የሚያስፈልገው ነገር እኛ እንዳጠፋው የሚያስፈልግብን ነገር እናንተ የዓለም ብርሃን ናችሁ ተብለናል። አሜን ነው ወይ? እናንተ የምድር ጨዎች ናችሁ ተብለናል። ስለዚህ እኔ የዓለም ብርሃን ከሆንኩኝ በእኔ ህይወት ውስጥ ጨለማ የለም። እኔ ጨው ከሆንኩኝ የኔን ነገር የሚያበላሸው በእኔ ህይወት ውስጥ የለም። እስኪ በደንብ አሜን። ወደዚህ ተልእኮ፣ ወደዚህ ሐሳብ፣ ወደዚህ አጀንዳ እንድንመጣ ጌታ ይርዳን። ተልኳችን የዛን ሰዓት ልክ ይሆናል። አሜን። ጌታ ኢየሱስ የተባረከ ይሁን። ክብር ለኢየሱስ ይሁን። በጣም እንድናስተውል በጣም ደግሞ ወሳኝ ነገር የሆነው ነገር ከማናቸውም አይነት ክፉ ነገር ለመራቅም የሚያስችለን ይሄ ነው። የእግዚአብሔር ቃል በሙላት የምንጸልየው ጸሎት በክርስቶስ ኢየሱስ ብቻ። አሜን ነው ወይ? አሜን። ክብር ለኢየሱስ ይሁን። እግዚአብሔር ስሙ ይባረክ። እኔ የእግዚአብሔር ልጅ እንደሆንኩ ማመን፣ አሜን ነው። የተለወጠ አዲስ ሰው እንደሆንኩ ማመን ያስፈልጋል። አሜን ነው። እኔ እንትና ነኝ እንዳትሉ፣ እናንተ እንትና አይደላችሁም። እናንተ የእግዚአብሔር ልጆች ናችሁ። እኛ እንትና አይደለንም፣ እኛ የእግዚአብሔር ልጆች ነን። ወደሚሰማን ወደ አምላካችን ወደ እግዚአብሔር እንጸልያለን። እግዚአብሔር ጸሎትን ይመልሳል። እስኪ በደንብ አሜን። ስለዚህ የመጨረሻው ልላችሁ የምፈልገው ነገር ምንድነው? ዘወትር በደስታ የተትረፈረፈ ህብረት እንዲኖረን ያስፈልገናል። ስለዚህ ምን ያስፈልገናል? ካስፈለገን በመንፈስ ቅዱስ ምሪት ውስጥ እንድንሆን ጌታ ይርዳን። አሜን አሜን። ጌታ ኢየሱስ የተባረከ ይሁን። የተለወጠ ህይወት የተመሰረተው መሰረቱ ምንድን ነው ካልን ጸሎት፣ እንደ እግዚአብሔር ፈቃድ በትክክል እንድንጸልይ የሚያግዘን የሚመራን የእግዚአብሔር መንፈስ በውስጣችን እንዲኖር ያስፈልጋል። እስኪ በደንብ አሜን። ከመንፈስ ቅዱስ ጋር ህብረት ማድረግ ስንችል ይሄ በህይወታችን አካል ይለብሳል። አሜን ነው። እንድናስተውል በትክክልም ደግሞ መልካሙን ሁሉ ያዙ ተብለናል። መልካሙን ሁሉ እንድንይዝ የሚያደርገን መንፈስ ቅዱስ ነው። Hello አሜን ነው ወይ? መፈተሽም መመርመርም ትክክለኛው መንፈስ በውስጣችን ይኑር። አሜን። ክርስቶስ ለዘላለም የተባረከ ይሆን። ክብር ለኢየሱስ ይሁን። ለመደሰት ብቻም ብለን ለመፈተንም ብቻም ብለን ለሆነም አይደለም፣ ደግሞ የሚመራን ነው፣ የሚያስተምረን ነው። ጌታ ኢየሱስ ስሙ ይባረክ። ክብር ለኢየሱስ ይሁን። ክፉንም ደግሞ የምናስወግድበት ኃይላችን ነው። እስኪ በደንብ አሜን። ጌታ ኢየሱስ ስሙ ይባረክ። ደግሞ ማስወገድ ብቻ አይደለም፣ የእግዚአብሔርን ቃል በትክክል ማሰላሰል የምንችልበት ነው። አሜን ነው። መንፈስ ቅዱስ በውስጣችን ያስፈልገናል። ክብር ለኢየሱስ ይሁን። በውስጣችን ትልቁ ሚና ያለው መንፈስ ቅዱስ ነው። ከዚህ ጋር ህብረት ያላደረጉ ሰዎች፣ ይሄ እንዲነካቸው ማይጋብዙ ሰዎች፣ ከዚህ ጋር መተሻሸት፣ ከዚህ ጋር መነካካት ማይፈልጉ ሰዎች እንዲነካቸው ትልቅ ጸሎታችን ነው። እስኪ በደንብ አሜን። የሁሉ ነገር ምንጩ መንፈስ ቅዱስ ስለሆነ አሜን ነው። አንድ ነገር ልበልና ልጨርስ። ሳናቋርጥ እንዳንጸልይ፣ ሁሉን እንዳናመሰግን፣ የእግዚአብሔር ፈቃድ ወደኛ እንዳይመጣ መንፈስ ቅዱስን የሚያጠፋ ደግሞም የትኛውም ነገር በእኛ ህይወት ላይ እንዳይሆን ከማናቸውም አይነት ነገር ክፉ እንድንርቅ ጌታ ይርዳን። አሜን ነው። እስኪ በደንብ አሜን። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር ይባረክ።